أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا، أنا
المؤمن كجسد واحد ማለት አለ። ሙእምን እንደ አንድ ጀሰድ ነው። إذا اشتكى منه عضو تداعى له سائر الجسد بالسهر والحمى ማለት አለ በሐዲስ። እንዲህ ማለት ሁሌም በኸይር ነገር ላይ ስንገናኝ ብቻ አይደለም። አስለን ወንድምነት ማለት እኮ፣ ሙእሚንነት ማለት እኮ፣ ኢኽዋ ማለት እኮ ወንድምህ እኮ መጥፎ ነገር በማይ ጊዜ ሲቆጣ ነው። ወዳጅ ማለትም ደግሞ ያኔ ነው። ወዳጅ ማለት እኮ አንተ በሰራው ብቻ ሄ ሄ ሄ ሆ ሆ ሆ ሃሃሃ የሚል አይደለም። አንድ ዶሮ አርደህ የምትጋብዘው ብቻ አይደለም እኮ። ወላሂ እንደዛ አድርጋችሁ የምትወስዱ ከሆነ፣ ወንድምነት ማለት እንደዛ አድርጋችሁ የምትወስዱ ከሆነ፣ ኢኽዋ የምትል ቃል፣ ወዳጅነት ማለት እንደዛ አድርጋችሁ የምትወስዱ ከሆነ ወላሂ እናንተ ጫካ ገብታችኋል። ምክንያቱም አማኞች ወዳጅ ናቸው፣ ከፊሎቹ ለከፊሎቹ ወዳጅ ናቸው ማለት ሱረቱል ዐስር ማየት እንችላለን። المؤمنون والمؤمنات بعضهم أولياء بعض ማለት ዝም ብዬ አንተ መጥፎን ስትሰራ ጥርሴን ፈገግ ብዬ ابتسامة ብቻ አይደለም። يا جماعة الخير ወላሂ ابتسامة አይደለም። ابتسامة መጥፎ ነው ማለት አይደለም። ነገር ግን አንተ በሚሰራው ሁሉም በ ابتسامة ጥራ አልተባልኩም። لا፣ እኔ ወንድምነቴ ወዳጅነቴ መጥፎ ላይ አይቼ ስመልስህ ነው። አንተም ደግሞ ያንን የምሰጥህን ነገር እንደምወድህ አድርገህ መውሰድ ነው እንጂ እንደ ጥላቻነት አይደለም። ዛሬ እየተወሰደ ያለው እንደዚህ ተቃራኒ ነው። አንድ ሰው አላህን ፍራ ካለ ተቃራኒ ተደርጎ የሚወስደው። እውነት ግን ገባ ብለን ስናይ በቁርአንና በሐዲስ በምናየው ጊዜ የትኛው ትክክለኛ ወንድምነት የሚባለው የትኛው ነው ሲባል መጥፎ ሳይብህ የሚነግርህ፣ ኸይር ነገር ስትሰራ የሚያጠነክርህ ይሄ ነው በወንድምነት የሚታወቀው። ምክንያቱም የነቢዩ صلى الله عليه وسلم ሐዲስ እንጀምራለን። مثل جليس الصالح وجليس السوء كبائع المسك ونافخ الكير የሚለው ሐዲስ እንወስዳለን። ሌላ አንቀጽ እንወስዳለን። الأخلاء يومئذ بعضهم لبعض عدو إلا المتقين የሚለው ሐዲስ አለ። يوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا የሚል ቁርአን ሐዲስ አለ። ቁርአን አንቀጽ አለ ማለት ነው። ይህን ሁላ ስንሰብስበው وتواصوا بالحق إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر የሚለው አንቀጽ አለ። ሁሉም የት ነው የሚያደርሰው? المؤمن والمؤمنات أولياء بعضهم أولياء بعض የሚለው አንቀጽ ጋር ነው የሚወስደን። ስለዚህ بعضهم أولياء بعض ማለት ምኑ ላይ ነው አውሊያ የሆኑት? ቅድሚያ ሙእሚን ማለት ሙተቅ አይደለም እንዲ ጀማ ያመኑ ናቸው እኮ፣ የቂን ያላቸው ነው እኮ። ስለዚህ ምኑ ላይ ነው ኢማናቸው? አላህ ላይ፣ በአላህ ነው የሚያምኑት። ስለዚህ አውሊያ የምትል ቃልስ በምንድን ነው የተገናኘ? በአላህ ፍራቻነት ላይ። ስለዚህ እኔ ፈገግ ስለምትል ብቻ፣ ስላየሁክ ስለወደድኩ ብቻ ለአላህ ብዬ ወድጃለሁ ማለት እንዳይመስልህ። እንደዛ እንዳንገነዘብ ጫካ ገብተና እንደዛ የምናስብ ከሆነ ለአላህ ብዬ ወደድኩ ማለት ኸይር ላይ አይቼ ሲወድህ ነው። ለአላህ ብዬ ወደድኩ ማለት መጥፎ ላይ አይቼ ስመልስህ ነው። አማ እንደዛ ካልሆነ በዛ አንቀጽ ስንሄድ እወድሃለሁ፣ ጠንክር፣ ስራ፣ አብሽር እያልኩ ወንጀል ላይ ሳይህም ፈገግ ብዬ እባክህ ችግር የለም ትቶበታል፣ እባክህ ችግር የለም እያልኩ ወላሂ ትልቁ ጥላት እኔ ነኝ። ትልቁ ጥላት እንደዚህ አይነት ወንድሜ ነው ምልህ ከሆነ በአላህ ይሁንብኝ ውሸታም፣ ወራዳም፣ ቅዠታም ነው። ዝም ብዬ አይደለም እንደዚህ ምልህ፣ የቁርአን አንቀጽ አመጣልሃለሁ። ወንጀል ላይ አይቶ ዝም ምልህ ከሆነ ያንተ ጥላት መሆኑን ይወቅ። ለምን ካልከኝ ወደ ጀሀነም እየሄድክ አብሽር እያለ መሆኑ ይሄ شياطين الإنس ውስጥ ነው የሚቆጠረው፣ ጓደኛ አይደለም ማለት ነው። ለምን ካልከኝ ወንድምህ ማለት ከጀሀነም ስጠብቅህ ነው። ቅድሚያ ከጀሀነም ስጠብቅህ ነው። አንተ መጥፎ ሊመስልህ ይችላል። አላህን ፍራ ማለቱ መጥፎ ሊመስልህ ይችላል። ነገር ግን ትክክለኛው ሐቂቀተን يوم لا ينفع مال ولا بنون፣ ገንዘብና ልጆች የማይጠቅም ቀን ይሄ ንግግሩ ይጠቅመሃል በማስታወሱ ማለት ነው። ጓደኝነት ማለት ሚላል አላህ سبحانه وتعالى الأخلاء ወዳጅነት ይላል።
እንግዲህ المؤمنون والمؤمنات أولياء بعضهم أولياء بعض ብሏል። አንቀጽ ነው አይደለም እንዴ? ወዳጅ ነው። ከፊሎቹ ለከፊሎቹ ወዳጅ ነው አለ። አንቀጹ ጋር ስንሄድ الأخلاء ይላል። ወዳጆች፣ ሁለት ወዳጆች ወይም ደግሞ ወዳጅ ወንድምነት ታዲያ በይ እባክህ ምጥዋ ምጥዋ የሚያጫውተው አውጪልኝ እባክህ ቦለችልኝ ጆሮ ጆሮሽ እየተቀመጠ አሁን እየሳቀልሽ ዳሌ ዳሌሽን እያየልሽ ምን አይነት ጓደኝነት ነው ታዲያ? እያጨበጨበልሽ የአይን ክሎሮክስ እያደረገች ነው እኮ። كتب لابن آدم حظ من الزنا ይላሉ ነቢዩ صلى الله عليه وسلم። ሐዲስ ነው፣ የኔ ንግግር እንዳይመስላችሁ። ለሰው ልጅ ከዚና ክፍሎች ውስጥ ከፊል ተጽፎለታል ይላል። لا محالة የማይቀር ነገር ነው። ማንኛውም ሰው لا محالة እሱ ላይ መውረዱ የማይቀር ነገር ነው። አንድ العين تزني وزناها البصر ማየቱ ነው። والأذن يزني وزناها السمع ደጌፈና መስማቱ ነው፣ በጆሮ ማለት ነው። ጆሮም ዚና ይሰራል። ሁላቸውም ደግሞ ወዴት ነው የሚልኩት? ወደ ልብ ነው። ያ ልብ ያማ ያስዋሻል፣ ያማ ያምናል። በአንቺ የተነሳ እዛ ስር ተቀምጦ አቤት አቤት ማሻአላህ ኩሉን ስላየ ነው። ማሻአላህ የምን ማሻአላህ ነው? أعوذ بالله 70 مرة ነው እንጂ የምን ማሻአላህ ነው? ኩል አንድ ግጥም አድርጋ ትቀመጣል። أعوذ بالله ማሻአላህ ማሻአላህ አምሮብሻል። ይሄንን ደግሞ ጓደኛዬ ነው ትላለች። ሲወደኝ እኮ አኽላቁ እኮ ሲያምር፣ ወላሂ ደዩስ ነው ይሄ ደዩስ ደዩስ ነው እወቂ። ምክንያቱም በእህቱ የማይቀና ወንድ ስለሆነ እንደዚህ የሚያይሽ እንደዚህ ምልሽ ማለት ነው። አቤት ያ ሼክ ያ ኡስታዝ እኮ ሰውን አይነካም፣ አቤት ንግግሩ ሲያምር፣ ወላሂ ውሸቱን ነው። ዲኑ ላይ ተኝቶ ያንቺን የአይኑን መነጽር አድርጎት በሚተኛ ጊዜ ማብራቱን አጥፍቶ አንቺን እያየ ነበር እያላለ እዛ ቁጭ ብሎ ያ ሰላም ያኩል እንዴት ያምር ነበር። ጠይብ አንቺን እያሰበ 30 ደቂቃ እንቅልፍ አይወስደው። ለምን ቲክቶክ ላይ ወጥቶ 12 ጊዜ ያይሻና ከዛ አልጋ ላይ ሄዶ ማብራቱን አጥፍቶ ነው የማይሽ አሳልፉ በልብ ውስጥ ማለት ነው። ለምን ቀርጿል በአይኑ ውስጥ። ይሄ ደግሞ አንቺ ምን ትላለች? ወንድሜ ቤት እኮ ሰው አይነካም እኮ በጣም ምስኪን ነው እኮ፣ ግን ጥላትሽ ነው ወንድምሽ አይደለም። ለምን ወደ ጀሀነም ስትሮጪ ዝም ብሎ እያየሽ ነበር። አውቆ እያወቀ አይመክርሽም እያወቀ። ለእንደዚህ አይነቱም ደግሞ መልስ አለኝ እኔ። ይሄም ጓደኛ አይደለሽም ጥላትሽ ነው ይወቂ። ይሄ አይንሽን ክፈይ። እንደዚህ አይነት ጥላትሽ ነው። ኡስታዝ ለምትይም ኡስታዝም አይደለም። እንደዚህ ፊት ለፊቱን እያየ የማይመክርሽ ወላሂ ኡስታዝ አይደለም። አውቆ እየሸፈነ ነው። መሸፈኑም ይጠይቅበታል ደግሞ በቁርአን አንቀጽ ነው የምነግርሽ ይህንንም። ይሄ ደግሞ ወንድሜ ለምትይው ውሸታም ወንድምሽ አይደለም ጥላትሽ ነው። ምክንያቱም الأخلاء يومئذ بعضهم لبعض ብለው አንቀጽ እንድንመለስበት አስቀምጡልኝ ይዛል። يوم يعض الظالم ራሱን የበደለ ጣቱን የሚበላበት። በነገራችን ላይ ዝም ብሎ የሚነክስ አሁን አዱንያ ላይ የምናውቀው ምንድነው? አንድ ሰው በሚናደድ ጊዜ ነዳማ የሆን ጸጸት የደረሰበት ጊዜ ጣለቱ ጣቱን ነው የሚነክሰው። ይሄ መንከስ ማለት አይደለም። ያኔ ይበላታል ይባላል። ይኸው የጭንቅ ብዛት አይሰማውም፣ ይበላታል። ጣቱን ቅርጥም አድርጎ ነው የሚበላው። يعض الظالم ማለት ይሄ መንከሱ ብቻ አይደለም። ከፈለጋችሁ ተፍሲሩን ገብታችሁ ማየት ትችላላችሁ። ጓደኝነት ማለት እንደዚህ አይደለም። ጓደኝነት ማለት አንቺ እዛ ስትገላለጪ ማሻአላህ ዝም ሸይጣን الأخرس ሐዲሱ ضعيف ቢሆን ዝምተኛ ሸይጣን ይባላል። እንደዚህ አይነት በል ይሄ ብቻ አይደለም። አንቺ ዛሬ ሐራሙን ስላልገለጸልሽ ብቻ መልካም ሰው ነው፣ ጥሩ ሰው ነው ወንድሜዋ፣ እንዴ ላላህ ብዬ በጣም ነው የምወደው። የምን መውደድ ነው? የምን መውደድ ነው? ሐራሙ ላይ ስላገዘሽ በሰራሽ ነገር ዝም አላለ ዝም ስላለሽ እንደዚህ አይነት እያወቀ ላሳጥረው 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 እንደዚህ አይነቱ ወንድምሽ ሳይሆን ጥላትሽ ነው ይወቂ። ለእንደዚህ አይነት ሰዎች ደግሞ መልስ አለኝ። አላሁ ስብሐነ ወተዓላ እንደዚህ ይላል በቁርአኑ፣ إن الذين እያወቁ ፊት ለፊታቸውን እያዩ ዝም የሚሉ ሰዎች፣ አላሁ ስብሐነ ወተዓላ እንደዚህ ይላል፣ إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه في الكتاب أولئك يلعنهم الله ويلعنهم اللاعنون። ልብ በሉ፣ እነዛ እኛ ግልጽ ያደረግናቸው እነዛ ሰዎች ይላል። እነዛ የሚሸሽጉ እኛ በቁርአንና በሐዲስ ግልጽ ያደረግነውን ነገር የሚሸሽጉ ሰዎች أولئك يلعنهم الله፣ እነዛ ሰዎች አላሁ ስብሐነ ወተዓላ ይረግማችኋል፣ ከራህመቱ ያርቃችኋል ይላል። ልብ በሉ፣ ይሄ ዝም የሚሉት ናቸው። በሌላ አንቀጽ አለ። ጥቅም ላይ የእሷን ጓደኝነት ያለማጣት፣ በዛ ደግሞ ከእሷ ጋር ምን ብዬ ልግለጸው፣ ከእሷ ጋር ቁጭ ብሎ በመሳሳቅ በመጫወት ጥቅም የሚያገኝ ከሆነ፣ gift የሚያገኝ ከሆነ፣ ልብ በሉ፣ እዛ ጋር ቁጭ ብሎ ለመልቀም አዱንያን ለመልቀም የሚሆን ከሆነ ደግሞ አላሁ ስብሐነ ወተዓላ እንደዚህ ይላል። አሁን إن الذين يكتمون ما أنزل الله من البينات من الكتاب ويشترون به ثمنا قليلا أولئك ما يأكلون في بطونهم إلا النار ولا يكلمهم الله يوم القيامة ولا يزكيهم ولهم عذاب أليم ይላል። ወላሂ ግጥም ብሎ ነው ይሄ አንቀጽ። ልክ አሁን ያሉ አንዳንድ ሰዎች ነው የሚጠቅሰው ይመስለኛል። የምን አንዳንድ ሰዎች፣ ብዙ ሰዎች ማለት ነው። ሐቅን እያዩ ሐራምን እያዩ አይናቸውን ዝቅ አድርጎ የሚያልፉ፣ ለሆዳቸው ስሉ የአላሁ ስብሐነ ወተዓላ ድንበር ስጣት ዝም ብሎ የሚያልፉ እነዚያ የሚሸሽጉ ሰዎች፣ እሺ ጨረስኩ። ይህች አንቀጽ ብቻ። እነዚያ የአላህን አላህ ስብሐነ ወተዓላ በኪታቡ ያወረደውን ግልጽ ያደረገውን ቁርአን ውስጥ ግልጽ ያደረገውን ነገር የሚሸሽጉ ሰዎች ለሆዳቸው ብሎ፣ እነዚያ ሰዎች ለገንዘብ ለትንሽ ገንዘብ ብሎ የሚሸሽጉ ሰዎች ወላሂ ሆዳቸው ውስጥ ጀሀነምን እንጂ አይበሉም ነው የሚለው፣ እሳትን እንጂ አይበሉም ነው። የውመል ቂያማ ግን አላሁ ስብሐነ ወተዓላ አያያቸውም ይላል፣ አያጸዳቸውም ይላል። ለእነሱ አሳማሚ ቅጣት ነው ያላቸው ይላል። ወሰላሙ ወሰላም አላ ነቢይና ሙሐመድ።